ትልቅ ህይወቴን ቀይሮታል ብላችሁ የምትሉት lesson ምንድን ነው?
እኔ ስልኬን የተጠቀምኩት ምንም ብር አልነበረኝም።
እኔ በእናንተ እድሜ አሁን ምን እንደምሰራ፣ አሁን የምሰራውን ስራ ግልጽ ነገር አልነበረኝም።
ራሴ እንደ brand ambassador ነው ማየው።
ምንም የምቋቋምበት ነገር ሆነ ገቢ አልነበረኝም። ነገር ግን በዛ ሰዓት still አመስጋኝ ነበርኩ። ይሄን አመስጋኝ እንደሆን ግን የጠቀመኝ
So በወጣትነታችሁ ብዙ ነገር ጀምሩ። Especially ከ20 ውስጥ 30 መጀመሪያ አካባቢ ላይ ያላችሁ ሰዎች ያገኛችሁትን እድል ተጠቀሙ፣ ሞክሩ።
በመጀመሪያ ለዚህ ሰዓት ላደረሰን አምላካችን ክብር ምስጋና ይግባው። ሁላችንም በጤና ስለቆየን ነው አይደለ እዚህ የሆነው። እናንተም ጊዜያችሁን መስዋዕት አድርጋችሁ እዚህ ስለተገኛችሁ እጅግ በጣም አድርጌ አመሰግናችኋለሁ። ስሜ ትንሳኤ ብዙነህ ይባላል። Profession nurse። Currently የምሰራው ደግሞ አሁን የቲና weight loss እና mindset center founder ነኝ። ልክ እና እዚህ ጋር አሁን አንዳንድ ተማሪዎች አይቻለሁ። የጎልደን ተማሪዎች የነበራችሁ፣ እኔም የጎልደን ተማሪ የነበርኩ፣ የጎልደን ተማሪ ብቻ አይደለም ደግሞ ጎልደን ከሚሰጣቸው የስራ እድሎች ተመቻችቶልኝ እዚሁ trainer የሆንኩ፣ በስራ እድሉ ተጠቃሚ የሆንኩ ነኝ። ከጎልደን በጣም ዘርፈ ብዙ የሆነ ጥቅሞች ያገኘሁበት ቤት ነውና ቢንዬ በድጋሚ በጣም አመሰግንሃለሁ።
Welcome እንበላት፣ welcome እንበላት እስቲ። Yes. በጣም ብዙ ያልተናገረችው በጣም ትልቅ ስኬት በግሏ የፈጠረች ነች። እንደ ያለችውም ደግሞ ጎልደን honestly በጣም እድለኛ ተቋም ነው። ጎልደን ረግጠው የወጡ ሰዎች ትላልቅ ተጽዕኖ ፈጣሪ entrepreneur ኦች፣ ትላልቅ ሰዎች ነው እየሆኑ ያሉት። ፈጣሪም ይህን እንድንሰራ ስለሰጠን vision ኣችን ላይ እየሰራን ስለሆነ ባርኮን ነው በዚህ እና ትላልቅ ስራዎችን እየሰራች ነው። በተለይ በራሷ ላይ ደግሞ የፈጠረችው ለውጥ፣ አንዳንዴ አሰልጣኝ መጀመሪያ ራሱን መለወጥ ስላለበት አሁን የምታዩት ትንሳኤ የዛሬ 4 ዓመት 5 ዓመት በፊት ሌላ ነበረች። በጣም overweight፣ በጣም
102 ኪሎ ነበርኩ።
102 ኪሎ። አሁን ስንት ነሽ?
አሁን 70 ኪሎ።
አጨብጭቡ።
ወደ 33 ኪሎ።
እኔ ማቃት የነበረው ድሪምስ ተምሬ ነበር መጀመሪያ አካባቢና እሷም እዛ ሰልጥና ነበርና ዳይ ድሪምስ ጋር ሲሄድ እዛ ነው ማቃትና አሁን ማያት ሌላ የእሷ ምናልባት ታናሽ እህት የማይነ ይመስለኝ ቀድሞ ማቃትን ትንሳኤን ማለት ነው። እና ይሄ የነበረው commitment፣ የነበረው አስቸጋሪ ሂደት አልፋ አሁን ደግሞ ሌሎች በጣም ብዙ ሴቶች weight ኣቸውን lose በማድረግ የሚፈልጉትን goal achieve እንዲያደርጉ፣ psychologically ያላት confidence በሁሉም ነገር ነው የተቀየረችው። Not only በ weight ብቻ አይደለም። አሁን በ confidence በጣም ትላልቅ ወደ 1000 በላይ ሰዎች በስሯ ይዛ ታሰለጥናለች። የትኛውን መድረኮች፣ ትላልቅ መድረኮችን ሁሉ የምትመራ ጀግና ሴት ነች እና ሌላ ጊዜ በ 10X ፕሮግራም ላይ ደግሞ ስልጠና ይዛልን ትመጣለች ማለት ነው። መጨረሻ ጊዜ thank you ትንሱን በላት። Thank you ትንሱ። Yes.
እጅግ በጣም አድርጌ አመሰግናለሁ ቢኒዬ። ከቢኒ በጣም ብዙ ትምህርት እንደወሰዳችሁ አልጠራጠርም። ዘርፈ ብዙ የሆኑ ነገሮችን አስተምሮናል። በጣም ብዙ ትምህርት አግኝተናል። አንድ ሁለት ጥያቄዎችን አነሳላችኋለሁ። ከዛ ደግሞ ከእናንተ የሚመጡትን ጥያቄዎች ተቀብለን ፕሮግራማችንን እንዘጋለን። ደስ የሚል ቅዳሜ እንዲሆንላችሁ ከወዲሁ እመኝላችኋለሁ። አንድ ጥያቄ ልጠይቃችሁ ያሰብኩት እስካሁን ብዙ ነገሮችን አስተምሮናል፣ ነግሮናል። ከዚህ ሁሉ ውስጥ ግን key function of sales management የሚለውን ዋና ዋና በቃ የ sales management ዋና ዋና ስራዎች ምንድን ናቸው የሚለውን እባካችሁ፣ ሽልማት ይኖረዋል። ቶሎ ብትመልሱ ይሻላቸዋል።
እሺ፣ ያው እሺ።
ያው ዋነኛውና አንዱ የ key function of sales management is planning ነው።
Okay፣ በጣም አሪፍ።
ከዛ በኋላ ደግሞ ያው planning በታቀደው ልክ ያው budgeting ነው። በጀት ማድረግ ነው። Organize ማድረግ ነው። Direct ማድረግ፣ ከዛ control ማድረግ ነው። Either in terms of evaluation፣ evaluate እንትን ምንድን ነው supervise በማድረግ፣ supervision፣ ቅድመ supervision የሚባል አለ። እንትን ላይ ስራ ላይ ባለበት supervise በማድረግ፣ ስራዎችን በመከታተል በዛ monitor ማድረግ የምንችልበት ያ monitoring ወይም ደግሞ evaluation ይባላል ማለት ነው።
በጣም ጥሩ።
Thank you.
ባካችሁ ሞቅ ያለ ጭብጨባ ያስፈልገዋል። ስትመልሱልን ስማችሁን ብትነግሩን አንረሳችሁም። ለስራም select እናደርጋችኋለን።
Nice.
በጣም ጥሩ። እሺ፣ እናመሰግናለን። Almost ሁሉንም ተናግረኸዋል። Planning አለ፣ organizing አለ፣ staffing አለ፣ directing አለ። ሁሉንም ብለኸዋል። በጣም አድርገን እናመሰግናለን።
I think ወደዚህ እናምጣቸው።
ሌላው?
ሌሎቹን ጥያቄዎች ወደ መድረክ እናመጣቸዋለን። እኛ እሷ እንደ መነሻ እናንተንም ትንሽ ለመፈተን እንፈልጋለን። ምክንያቱም ዞር ብላ ስታያችሁ ፈዛችኋል ብዙዎቻችሁ። እነዚህ ልጆች are they here at classroom ወይስ ሌላ ቦታ ናቸው የሚለው ነው። ስለዚህ panel discussion ኑ ላይ እዚህ እኔና እሷ እንወያይና የተወሰኑ ጥያቄዎችን ከዛ ደግሞ እናንተ እንድትጠይቁ at same time ደግሞ እንድትጨምሩ ሀሳብ ነው የምንሰጣችሁ። እሺ፣ ዋናው የዚህ የ panel discussion ኑ ዓላማም እዚህ ላይ ደግሞ ያልተነሱ ሀሳቦች፣ አሁን ትንሳኤ የምትጨምራቸው ሀሳቦች፣ እኔ እንድጨምራቸው የምትፈልጋቸውን ሀሳቦች ወደ እኔ ትጠይቀኛለሽ ማለት ነው። ስለዚህ እኔ መልስና የተወሰኑ ነገሮች እኛ ካንሸራሸርን በኋላ ግን መድረኩን እናንተ ክፍት እናደርገዋለን። እርግጠኛ ነኝ እንደማታሳፍሩን፣ እንደምትሰጡ ሀሳብ እንደምትጨምሩ ተስፋ አደርጋለሁ። ስለዚህ ትንሱዬ፣ አንቺ የታዘብሽውን ነገር እዚህ ላይ sales force management ላይ ከራስሽን personal life እንዲብራራ የምትፈልጊውም ነገር ካለ ደግሞ ከዛ እንጀምር። መጀመሪያ ምን takeaway ዎች አገኘሽ የሚለውን ነገር share እናድርጋቸው።
በጣም ብዙ takeaway ዎች አግኝቻለሁ። በዋነኝነት ግን አንድ sales manager ምንድን ነው፣ በቃ የስራው ነገር ምንድን ነው የሚለው ነገር በደንብ ልቤንም ነክቶታል። Motivate ማድረግና training መስጠት። አንዳንዴ እንደ ስራ ሲኖረን፣ ቢዝነስ ሲኖረን እነዚህ ነገሮች እንደ ቀላል ነገር የሚታዩ ነገር ናቸው። ነገር ግን በጣም በሰው ህይወት ላይ ግን በጣም ትልቅ ተጽዕኖ የሚያመጣ ነገር ነው። ሰራተኛን motivate ማድረግ፣ ሰራተኛን ማሰልጠን ከትንንሽ ነገሮች ሊጀምር ይችላል እና ይህንን ነገር ስታነሳ በደንብ ትኩረት አድርጌ ነበር ስከታተል የነበረው። በጀቱ እንዳለ ሆኖ፣ እቅድ ማውጣቱ፣ ሁሉም ነገር እንዳለ ሆኖ ግን አንድ sales manager ዋናው ስራው መሆኑ የሚገባው እነዛን ሰዎች motivate ማድረግና training መስጠት፣ በእግር ኳሶቹም እያነሳ በደንብ የነገርከኝ ነገር በደንብ አድርጎ ልቤን ነክቶታል። እነዚህን ሁለት ሀሳቦች በደንብ ወስጃለሁ እና
Sales training እና motivation ላይ it's very important, to be honest። ቅድም እንዳልኩት ነው። ብዙ ጊዜ ማናጀሮች ጋር የማየው ክፍተት ምንድን ነው? ራሳቸው ስራውን ለመስራት ይሞክራሉ። More ግን ማሰራት ላይ ወይ ለማሳየት ከሆነ ማሳየት ላይ ነው እንጂ ያለብን፣ ልክ በእግር ኳስ እንዳየነው አሰልጣኞች ገብተው እንደማይጫወቱት ማናጀሮችም የሚጫወቱ ሰዎችን ማፍራት ነው ያለባቸው። ለዛ ደግሞ team deploy ካደረጉ በኋላ፣ team ካዋቀሩ በኋላ የ team ኡን የማሰልጠንና የማነቃቃት ስራዎች ላይ በጣም መስራት አለባቸው። እንግዲህ አሰልጣኝ መሆን አቅም ሊኖረው ያስፈልጋል ማለት ነው። አንድ sales manager በራሱ team ኦችን ማሰልጠን አለበት። እንግዲህ አሰልጣኝ ስንል እንደኛ ተቋም እዚህ አሰልጣኝ መሆን የሚችል ይሄ ትላልቅ መድረኮች ላይ የሚያሰለጥን ማለታችን ላይሆን ይችላል። ያሉትን አምስትና ስድስት ልጆች በደንብ አድርጎ በስራውን በተመለከተ በተለይ ማሰልጠን፣ ከዛም ባሻገር ደግሞ ከውጭ አሰልጣኞችን እያመጣ ስልጠና እንዲወስድ ማድረግ አለበት። Team ኣችን ምንድን ነው የጎደለው የሚለውን ነገር ማየት ያስፈልጋል። ለምሳሌ team ኡ ላይ የጎደለው ነገር closing ላይ በ sales ስለሆነ ዋናው የእኛም ስልጠና እዚህ ውስጥም sales management ስለምን closing ላይ ከሆነ የጎደላቸው closing ን በተመለከተ ብቻ ስልጠና ከውጭም አሰልጣኞች አምጥቶ እንዲሰለጥኑ ማድረግም ሊሆን ይችላል። Motivation ጠዋት ጠዋት ብዙ ጊዜ እኔ ያለኝን አንድ experience ልንገርሽ። Real estate ኦች ጋር ስልጠና እንሰጣለን። Real estate ኦችን እናማክራለን እና real estate company ዎች ላይ ጠዋት ጠዋት የ15 ደቂቃ የ30 ደቂቃ motivational የሆኑ briefing ኦች እና አንዳንድ session ኦች ይኖሯቸዋል every morning። ያ ምንድነው? Stand up meeting እንለዋለን። ያ ምንድነው? Team ኡ ወደ ስራ ሲገባ ተነቃቅቶ መጀመር አለበት። ያ ካልሆነ ስራው አስቸጋሪ ነው፣ አድካሚ ነው። ምናልባት በቀን ውስጥ ወጥቶ ብዙ ደንበኞች ፍለጋ ሊወጣ ይችላል። ብዙ ስልኮች ሊደውል፣ አንዳንዱ ስልክ ጆሮ ላይ የሚዘጋ ሊሆን ይችላል። አንዳንዱ ስልክ የሚሳደብ ደንበኛ አትደውልልኝ ብሎ ጆሮ ላይ የሚዘጋ ይኖራል። ያንን ሁሉ ውጣ ውረዶች ሊያልፍ የሚችልበትን motivation ይዞ መሄድ ስላለበት ምን ያደርገዋል ማለት ነው? ያ sales manager stand up meeting ላይ briefing ይኖራል። ትላንት ምን ሰራችሁ፣ ዛሬ ምን ለመስራት አቅዳችኋል የሚለው ይኖራል። ከዛ ባሻገር ግን motivational የሆኑ ነገሮች፣ ለምሳሌ ዛሬ ጥሩ ቀን ነው፣ ዛሬ መሸጥ እችላለሁ፣ ዛሬ እሸጣለሁ፣ እኔ ጎበዝ ሻጭ ነኝ፣ እኔ ጎበዝ የሽያጭ ኃላፊ ነኝ፣ ይሄ ቀን እጠቀምበታለሁ ደንበኞች። ከዛ የምስጋና ደግሞ gratitude በጣም important ነው። በቃ ስለዚህ ቀን አመሰግናለሁ። አንቺም ስትጀምሪ አመስግነሽ የጀመርሽው እና ከምስጋና ስንጀምር ደግሞ አንዳንዴ team ኣችን ይነቃቃል። ስለዚህ ቀን እቺን ቀን በሰላም ተነስቶ መምጣት ራሱ ፈጣሪ ስለሰጠን ስለፈቀደልን ስለሆነ ስለዚህ ቀን አመሰግናለሁ፣ ዛሬ ስለምሸጥ አመሰግናለሁ፣ ስለ ስራ ባልደረቦቼ አመሰግናለሁ፣ ስለ ደንበኞቼ አመሰግናለሁ ብሎ በምስጋናም ቀናቸውን እንዲጀምሩ ያደርጋሉ። እና ያ በጣም ጥሩ team ኣችሁ motivate የምታደርጉበት መንገድ ነው። ስለዚህ sales manager ኦች ካላችሁ እዚህ ውስጥ የምመክራችሁ ነገር ጧት ጧት ስራ ዝም ብላችሁ አትጀምሩ። ዝም ተብሎ sales እንደ ማንኛውም ስራ የሚጀመር አይደለም። ጠዋት እንደገባችሁ ሰብሰብ ብላችሁ እጅ ለእጅም ተያይዛችሁም ሊሆን ይችላል። ቆማችሁ ትናንት ቀናችሁ እንዴት ነበረ፣ ምን ውጣ ውረድ አሳለፋችሁ፣ ምን challenge ነበረ የሚለውን ነገር መወያየት፣ ከዛ ደግሞ ዛሬ እንደምታሸንፉ ዛሬ እናንተ ቀን እንደሆነ በደንብ affirm አድርጋችሁ ከዛ በ gratitude አድርጋችሁ የዛሬን ስራችሁን አቅዳችሁ ወደ ስራ ትገባላችሁ። እና ያ በጣም sales ኦችን motivate ሲያደርግ አይቻለሁ። ይሄን የሚያደርጉ real estate company ዎች ብዙ ሽያጭ አላቸው። እኛም ጋር ይሄ stand-up meeting አለ በየቅርንጫፎቹ በየ department ኦቹ ጧት ጧት stand-up meeting ኦች አሉና this is also one part of the sales motivation እና sales training።
በጣም ጥሩ ቢኒዬ፣ በጣም thank you። ልጠይቅህ ያሰብኩትን ነገር ነው የመለስክልኝ። ቀጥሎ የነበረው ጥያቄ በቃ ያንተ ልምድ ምን ነበረ ነው የምለው ነው። ምክንያቱም አንተ ጋር ሰራተኛ ሆኜ አይቼዋለሁ። ከሰላምታ ጀምሮ የምትሰጠን energy፣ የምትሰጠን አክብሮት እና በጣም ስራችንን ወደነው ደስ ብሎን እኔ ወደ ጎልደን ልመጣ ሳስብ ራሱ እንዴት ደስተኛ እየሆንኩ እንደምመጣ እኔ ነው የማውቀው። እና እሱ ልምድህ ደግሞ ጠዋት ላይ በቀና አስተሳሰብ ነገሮችን መጀመር እንደሆነ አሳውቀህናል።
Every interaction with your sales team members ራሱ motivate ያደርጋል። Every interaction ለምሳሌ ቅድም አንስተነዋል ስልጠናው ላይ ጀርባቸው መታ መታ እያደረጉ well done ሊሆን ይችላል። ሰላም ስትሏቸው አንበሳው፣ ጀግናው፣ እንዴት ነህ የሆነ ቃላቶች የምናወጣው sales ኦቻችን ላይ ራሱ it really matters። እና አንዳንዴ አሪፍ እንደሆኑ ጎበዝ እንደሆኑ sales ኦቻችንን እየነገርናቸው ስንሰራ ስንነግራቸው ደግሞ ዝም ብሎ ፉገራ እንዳይመስል፣ አንዳንዴ እንደ ፉገራም እንዲታይ አልፈልግም። ፉገራ ሳይሆን real genuine የሆነ appreciation ነው የሚያስፈልገው። ፉገራ አይነት ነገር ከተሰማው ሰውየው ላይም የምንፈልገውን motivation አያመጣም። ስለዚህ ለምሳሌ ትናንትና ሽያጭ ሸጦ የመጣ ሰው ከሆነ bravo፣ ጀግና፣ well done እያልን high five እያደረግነው ነግረነው ትናንት የሸጥከው ሽያጭ በጣም የሚገርም ነው፣ I didn't expect that። አለባበሱ አሪፍ ከሆነ wow, I love the way you dress፣ ይሄ professional dressing በቃ ለሁላችንም ትምህርት የሚሆን ነው እያልን specific የሆኑ ምክንያቶች ምሳሌዎችን እያነሳን ስናመሰግነውና ስናደንቀው ነው ሰውየው ምን የሚያደርገው internalize የሚያደርገው እንጂ ዝም ብለን የመጣልንን የአድናቆት ቃላት ብቻ የምንወረውር ከሆነ ሰውየውም through the process እያየን አይ በቃ genuine አይደለም ወደሚለው ነገር እንዳይመጣም ጥንቃቄ ያስፈልጋል። ስለዚህ ለማነቃቃት every interaction ኣችን ከ team ኣችን ጋር motivate ማድረግ፣ encourage ማድረግ፣ ቅድም ደግሞ የተባለ ነገር አሁን መድገም የምፈልገው personal life ኣቸው ላይ sales team ኦቻችንን ገብተን መጠየቅ ያስፈልጋል። እንዴት ነው የታመመ የቤተሰቧ ክፍል ካለ ተሻላቸው ወይ? Mother ደህና ናቸው ወይ? ምን ላግዝህ? ሰርግ ካለበት አብሮ መሄድ፣ ለቅሶ ሀዘን ካለበት ሄዶ ማገዝ፣ እነዛ ነገሮችን በጣም important ናቸው እና እሱም የሚመከር ነው የሚበረታታ ነው ብዬ አስባለሁ።
አንድ ነገር እዚህ ጋር ብጨምርበት በጣም ካንተ የወሰድኩት አሁን በቅርብ ያሉ አሁን የቤት ሰራተኞቻችንን፣ እኔ ባለትዳርና የሁለት ልጆች እናት ነኝ። ያን ያህል ላናመሰግናቸው እንችላለን ወይም ደግሞ ቦታ ላንሰጣቸው እንችላለን። አሁን በቅርቡ ምን አደረግኩ መሰለህ? በቅርብ ጊዜ ነው የገባችው፣ አንድ አመት ሆናት እና ዛሬ አንደኛ አመትሽ ነው ብዬ ኬክ ገዝቼላት፣ ሻማ አብርቼላት እንዲሁም ስጦታ ሰጥቻት ማለት ነው። ከዛ በኋላ የነበረው እንትኗ ልነግርህ አልችልም። ምክንያቱም አንድ አመቱን ሙሉ እረፍት እንዲሰማኝ አድርጋኛለች። ቤቴ ውስጥ በጣም በጥሩ ሁኔታ ነው ስታገለግለኝ የነበረው፣ ስታግዘኝ የነበረው በጣም ደስ በሚል ሁኔታ ነው። እና አጠገባችን ያሉ የምንረሳቸው አንዳንድ ሰዎች አሉና እነሱም ይገባቸዋል። ከዛ በኋላ ነገሮቿን አይቻለሁ። የሆነ የሆነ ነገር ሲባል ይሄንን እኔ ያደርገዋለሁ እንዴት motive እንደሆነች፣ ከዛ በኋላ እንዴት ነገሮቿ ሁሉ እንደተቀያየሩና ይህንንም ካንተ ነው የወሰድኩት ብዬ thank you በጣም።
Wow, it's a very good example, right? Yes. ጥያቄ ወደ መድረክ እንውሰደው። አለሽ ሌላ ጥያቄ?
አሁን ወደ መድረክ እንውሰደው። ጥያቄን ጨርሻለሁ። አሁን ደግሞ ከእናንተ አንድ ሶስት ጥያቄዎችን ተቀብለን እንወያይበታለን።
ና ኦሲስ ይሄን አቀብል። ምልክት አሳዩአትና እሷ እድል ሰጣችኋል። ኦሲስ ያቀብላል ማለት ነው። ሀሳብ፣ ጥያቄ መጨመር የምትፈልጉ እናንተን ተሞክሮ ካለ እጃችሁን አሳዩአት ለሲሱ።
እሺ፣ thank you በጣም። እዚህ ጋር ቢኒ በጣም ማመስገን ፈልጋለሁኝ። አንቺ እንዳልሽው የቢኒ training መውሰዴ sales ላይ ራሱ ባትሰራበት በቃ እያንዳንዱ ህይወት ላይ የምትወስዳቸው step ኦች ላይ በጣም ያግዛል። ለእያንዳንዱ step ኦች ላይ ማለት ነው። እዚህ ላይ ማመስገን ፈልጋለሁ። ጥያቄ ምን መሰላችሁ? አሁን ለምሳሌ ፕላን እናደርጋለን። አሁን sales team ሆኜ አሁን ለምሳሌ manager ኡ plan ያደርጋል። ግን as a sales team ስትሰራ ፕላን የተደረጉ ነገሮች አሉ ምናምን፣ ግን customer ኦችን ለማግኘት አሁን ለምሳሌ human hair ላይም ሊሆን ይችላል or real estate ላይ ሊሆን ይችላል። ለእኔ ቢዝነስ፣ ለእኔ achieve ለማደርገው goal ኤ right የሆነውን customer በምን አይነት መልኩ ነው ላገኝ የምችለው? ምን አይነት tip ኦች አሏችሁ? Right የሆነውን customer ለማግኘት ምን ያህል አሁን ለምሳሌ real estate ከሆነ ምን አይነት ቦታ ላይ ነው መሄድ ያለብኝ? እናም ብቻ የሆነ right የሆነውን customer ለማግኘት ሁሉም የተለያየ different sector ላይ ምን tip አለ?
እሺ ኢማንዬ፣ እናመሰግንሻለን። አንድ የመጨረሻ ጥያቄ ደግሞ፣ እሺ፣ ማን ልበል ስምሽ?
እሺ፣ አመሰግናለሁ። ዮርዳኖስ እባላለሁ።
እሺ ዮርዳኖስ።
አሁን አዲስ ድርጅት እያቋቋምኩ ነው። Sales እና marketing ላይ ነው። ግን እኔ ሁሌ ለጓደኞቼ የምላቸው ነገር አለ፣ እንደ ሀሳብም ነው። መጀመሪያ እኛ ኮሚሽንን ከማሰባችን በፊት start ማድረግ አለብን፣ help ማድረግ አለብን። ምንድን ነው እኛ offer የምናደርገው ለ client ኦቻችን? አሁን ብዙ ጊዜ እኛ ስራ ላይ አድካሚ ነው፣ survey እናደርጋለን፣ ሰው እንደውላለን። መጨረሻ ላይ የጠበቅነው feedback ባይመጣ እኛ ግን ምን gain አደረግን? እኛ አሁን brand ambassador ነን። ራሴ እንደ brand ambassador ነው ማየው። ማለት አንድ ድርጅት ጋር እኔ ኮንትራት ውል ሲይዝ የእሱን product ወድጄው እኔ ብሆን ገዛዋለሁ ወይ ብዬ ነው መጀመሪያ የምጀምረው ማለት ነው። እኛ ትክክለኛ ነገር መስጠት ከቻልን፣ help ማድረግ ከቻልን win ማናረግበት ነገር የለም። እና እዛ ላይ ትንሽ ሀሳብ ብሰጠን፣ product ኣችን ምን መሆን አለበት እና ታማኝነቱስ ምን ያህል ነው? ማለት ለ commission based ብቻ ሳይሆን መስራት ያለብን impact መፍጠር የምንችለውን ነገር ብንይዝ እንደ sales ውጤታማ እንሆናለን ብዬ አስባለሁ። እሺ፣ አመሰግናለሁ።
እሺ ዮርዳኖስ፣ በጣም ቆንጆ ሀሳብ ነው ያነሳሽልን። አንቺም እጅግ በጣም አድርገን እናመሰግንሻለን። ቢንዬ፣ እነዚህን ሁለቱን ጥያቄዎች ላነሳልህ እችላለሁ፣ ትመልስላቸዋለህ። የኢማን ጥያቄ ፕላን እናደርጋለን፣ እናቅዳለን፣ ነገር ግን እነዛን customer ኦቻችን right የሆነ customer ን እንዴት ማግኘት እንችላለን ብላለች። Customer ኦቹን ከየት ነው ማግኘት የምንችለው?
Nice, thank you። ይሄ sales customer ን የማግኘት ጠቃሚ የሆነው process ነው። Prospecting እንለዋለን። ማን ነው የኔ እጩ ደንበኛዬ ብሎ መለየት ያስፈልጋል። ስለዚህ ደንበኞቻችንን ስንለይ ብዙ ጊዜ ከ product ኣችን ምንድን ነው፣ ለማን ነው የሚሆነው የሚለውን ነገር product ኣችንን በደንብ አድርገን ስናውቅ ያ product ለማን እንደሆነ ደንበኞቻችን ደግሞ demography ያቸውን ማወቅ፣ psychography ያቸውን ማወቅ ያስፈልገናል። ለምሳሌ real estate ሽያጭ ውስጥ ካለች የ real estate ሽያጩ በጣም luxury የሆነ አፓርትመንቶች ከሆኑ በአብዛኛው afford ማድረግ የሚችል አቅም ያለው luxury የሆነ መሀል ከተማ ላይ የሚፈልገው ማህበረሰብ ክፍል የትኛው ነው ብላ መለየት ያስፈልጋል። ለምሳሌ ዲያስፖራዎች፣ ነጋዴዎች፣ የኤምባሲ የትላልቅ ድርጅት ሰራተኞች ወይም ደግሞ የሰራተኞች ሳይሆኑ ደግሞ ኃላፊዎች ትላልቅ ደሞዝ ያላቸው ናቸው ብላ ከለየች እነዚህ ሰዎች የት ነው የሚገኙት? በምን አይነት መንገድ ነው communicate ላደርጋቸው የምችለው? በኢንተርኔት ከሆነ በደንብ demography ያቸውን ማስቀመጥ ያስፈልጋል። ዲያስፖራዎች ከሆኑ ኢንተርኔት ልጠቀም እችላለሁ። የአየር መንገድ ሰራተኞች ከሆኑ እነሱን የማገኝበት ቦታ፣ ኤምባሲዎች ከሆኑ በአካል መሄድ። ከዛ ደግሞ ለምንድን ነው የሚገዙኝ? Psychography ያቸውን ማወቅ ያስፈልጋል። ለኢንቨስትመንት ነው የሚገዙኝ ወይስ ለመኖሪያ ነው የሚገዙኝ? For living ነው ወይስ for investment ነው ብሎ መለየት እና እነዚህ ነገሮች ከለየን በኋላ ደንበኞቻችን ጋር እኛ ራሳችን እንድንሄድ ነው ይሄ ዘመን የሚያስገድድን። አሁን ያለንበት ዘመን ደንበኞች ወደ እኛ እንዲመጡ የምንጠብቅበት ሳይሆን እኛ መሄድ አለብን። አይተሽ ከሆነ ብዙ ቦታዎች ላይ ሱቆች ላይ ሰዎች ሱቃቸውን ከፍተው ምናልባት አንዳንዴ ጽድት አድርገውት ቄጤማ ጎዝጉዘው አሳምረውት ይጠብቃሉ ደንበኛ እንዲመጣ። አሁን ግን ያ ዘመን አልፎበታል ብዬ አስባለሁ። ስለዚህ ደንበኞቻችን ከለየናቸው በኋላ መሄድ አለብን። ሱፍ ቤት ከሆነ ያለን፣ ሙሉ ልብስና ቆዳ ጫማ የምንሸጥ ከሆነ የባንክ ሰራተኞች፣ የተለያዩ ትላልቅ መስሪያ ቤት ሙሉ ልብስ መልበስ የሚገባቸው ድርጅቶች ሰራተኞች ጋር ሄደን በ credit ሊሆን ይችላል፣ በቅናሽ ሊሆን ይችላል። በአጠቃላይ staff ኡ ደግሞ ሰብሰብ ብሎ ከገዛችሁ discount በማድረግ እንደምትሰጡ ማስተዋወቅ፣ social media ላይ የተለያዩ ታዋቂ ሰዎች በመጠቀም ሊሆን ይችላል እያስለበሱ ቪዲዮ እያሰሩ በማሳየት፣ influencer ኦች በመጠቀም ያንን ሱቅ ደንበኞች እንዲያገኙት፣ እንዲያውቁት ማድረግ ያስፈልጋል። ስለዚህ እንደኔ እንደኔ ደንበኞቻሽን የምታገኝበት መንገድ ደንበኞችሽን እነማን እንደሆኑ ከለየሽ በኋላ፣ አንዳንዶችን የምናገኛቸው በአካል ሄደን ሊሆን ይችላል። አንዳንዶችን የምናገኛቸው በስልክ ደውለን ሊሆን ይችላል። ለምሳሌ ድርጅት B2B ላይ የሚሰሩ ሰዎች የድርጅቶችን ስልክ በቀላሉ ማግኘት ይቻላል። ሄደሽ ንግድና ኢንዱስትሪ ለምሳሌ ሆቴሎች ላይ ብቻ የሚሸጥ product ካለሽ የኢትዮጵያ ውስጥ ያለው ወይም አዲስ አበባ ላይ ያሉ ሆቴሎችን ስልክ ቁጥር መውሰድ ትችላለሽ። ያንን ከወሰድሽ በኋላ ስልክ እየደወልሽ እከሌ እባላለሁ፣ ለሆቴሎች የሚሆን እንደዚህ አይነት እንትኖች አሉኝ፣ ይህን አይነት የ decor ለምሳሌ አገልግሎት ሊሆን ይችላል፣ የተለያዩ ነገሮች ከእናንተ ጋር መስራት እፈልጋለሁ ብለሽ መደወል ሊሆን ይችላል፣ ኢሜይል ማድረግ፣ በአካልም ለመሄድ ድርጅቶች ሲሆኑ ይመቻል። ግለሰቦች ከሆኑ ደግሞ፣ target group ኦች individual ከሆኑ ደግሞ social media is much better። Social media ም ሆኖ ደግሞ የትኛው ነው? ለምሳሌ የድርጅት ኃላፊዎች፣ professional ኦች የምትፈልጊ ከሆነ LinkedIn is much better። አብዛኛውን ማህበረሰብ ክፍል ተደራሽ ለማድረግ የምንፈልግ ከሆነ ደግሞ እንደ ቲክቶክ አይነት፣ ፌስቡክ እና ኢንስታግራም አይነት social media ዎችን መጠቀም ነው። ዲያስፖራዎች የምንፈልግ ከሆነ boost ስናደርገው ራሱ አልጎሪዝሙን እንትና ተጠቅመን ይሄ target አድርገን specific የሆኑ የምንፈልጋቸውን እንደነ አሜሪካ፣ አውሮፓ ዲያስፖራዎች ያሉበትን አድርገን፣ ኢትዮጵያኖች በአብዛኛው ኢንተርኔት ላይ ይታወቃሉ፣ ምን search እንደሚያደርጉ ይታወቃል። እነሱን key words በማስገባት ዲያስፖራን target ማድረግ፣ በአካል ደግሞ ዲያስፖራ ኤርፖርት አካባቢ፣ ኢሚግሬሽን፣ ሆቴሎች ላይ ምናምን ደግሞ survey በመሄድ ማግኘት ይቻላል። ስለዚህ እነማን እንደሆኑ ከለየሻቸው በኋላ የት እንደሚገኙ ለይተሽ በዛ መንገድ ደንበኞች ጋር መሄድ ያስፈልጋል። ሁለተኛው ጥያቄ ዮርዳኖስ ያነሳችው በጣም interesting interesting የሆነ ጥያቄ ነው። ለብዙዎቻችሁም እዚሁ ስላላችሁትም ምሳሌ የሚሆን ጥያቄ ነው እና እንደነገረችን የ marketing ቢሮ እየከፈተች ነው። Team እያደራጀች ስራ ውስጥ ነው። Marketing ስራ ውስጥ እንደቆየች ያስታውቃል ከንግግሯ። እና ጥሩ ነገር ያነሳችው ምንድነው፣ መስጠት ላይ ማተኮር አለብን ያለችው አንደኛ point እኔም እስማማበታለሁ። ብዙ ጊዜ እንደ ጀማሪ በተለይ service ኣችሁ ደንበኞች እንዲያውቁት ማድረግና በደንበኞቻችሁ ዘንድ መታወቅ ራሱ ትልቁ target ኣችሁ መሆን አለበት። Profit ዘሎ target ኣችሁ ላይሆን አይገባም አንዳንዴ። ስለዚህ እሷ የምትሰጠው service ለምሳሌ የ digital marketing management service ከሆነ ወይም social media management service ከሆነ company ዎች ይህን service እስቲ test እንዲያደርጉት ለአንድ ወር፣ ለ15 ቀን፣ ለተለያየ ጊዜ ቅናሽ በማድረግ፣ free በማድረግ service ኧን ሄዳ ማስተዋወቅ ይገባታል፣ መስጠት ይገባታል ማለት ነው። ስለዚህ አሁን ሰተን የምንቀበልበት ጊዜ ነው እንጂ ቁጭ ብለን እስኪመጣ እስክናገኝ፣ ትርፍ እስክናገኝ የምንቀመጥበት ጊዜ አይደለም። በዚህ አጋጣሚ ስራ ላይ ያልሆናችሁ ሰዎች ካላችሁ እዚህ ክፍል ውስጥ በነፃ የሚሆን ወደ ስራ መግባት አለባችሁ። መጀመሪያ አቅማችሁን አሳዩ ለድርጅቶች። ያን ጊዜ ስራው ራሱ፣ ድርጅቱ ራሱ ለእናንተ የሚከፍልበት፣ እናንተ ላለማጣት ብዙ ዋጋ የሚከፍልበት ጊዜ ይመጣል። እና አንዳንድ ሰዎች ለምን ስራ የላችሁም ስላቸው አይ እኔ በተመረኩበት ስራ አላገኘሁም ይላሉ። የተመረክበት ስራ አግኝተህ ገንዘብ እስክታገኝ ድረስ በዛ ሙያ በነፃ የምትሰራለት ድርጅት ፈልግ፣ ግድ የለህም። ትንሽ ጊዜ ትደክማለህ። ከዛ በኋላ ግን experience እያገኘህ፣ ኔትወርክ እያደገ፣ የስራ ትጋትህና ሞራልህ እዛ ድርጅት ውስጥ ብቻ አይደለም ኢንዱስትሪ ውስጥ እየታየ ይመጣል። ከዛ በኋላ አንተ ተፈላጊ ሰራተኛ መሆንህ አይቀርም ወደፊት። እንደውም ምን ያሉ የኛ ኢትዮጵያኖች ላይ አንዳንዴ ሲቀልዱ የቻይኖች እና ህንዶች ምን ይላሉ? ኢትዮጵያውያኖች ትንሽ ጊዜ ላለመቸገር ብለው ዘላለም ይቸገራሉ ይላሉ። ትንሽ ጊዜ ላለመቸገር ምን ማለት ነው? ትንሽ ጊዜ በነፃም ቢሆን ቢሮ ከፍቼ እንዴት ልትሉ ትችላላችሁ። ግድ የላችሁም። ቢሮአችሁ አዲስ ከሆነ ደንበኞቻችሁ የእናንተን service እስኪያውቁ ድረስ ወጥታችሁ service ኣችሁን ስጡ፣ ትጉ። ከዛም በኋላ ግን እቺ ትንሽ ጊዜ የለፋችኋት ግን ወደፊት ከችግር ታወጣችኋለች። ካልሆነ ግን እናንተም ደንበኛው ካልከፈለ፣ ካልመጣ ስትሉ ደንበኛው ደግሞ እናንተን አያውቃችሁም። አቅማችሁን ስለማያውቅ አይ እነሱ አዲስ ናቸው እያለ ጎን ለጎን እየተያያችሁ ጊዜያችሁን ከመጨረስና ዘመናችሁን ከመጨረስ ቀድሞ ሄዶ service ኡን መስጠት ይሻላል። እና አንደኛ ማነሳው point ከእሷ መስማማበት point ይሄ ነው። በተረፈ የስኬት መለኪያችሁም ሁልጊዜ ሽያጭ መሆን የለበትም። ምንድን ነው ያገኘነው በዚህ ወር ውስጥ ቁጭ ብላችሁ as a sales team ቤት ለምሳሌ real estate ላይ ካለች፣ real estate ሽያጭ ላይ ካለች በዚህ ወር real estate ቤት ላይሸጡ ይችላሉ። ነገር ግን ምንድን ነው ያገኘነው? ሌላ gain ያደረግነው ነገር ምንድን ነው? እኛ we are ambassadors ብላለች። I like it. You are ambassador, by the way. ታውቃላችሁ አምባሳደሮች ስራቸው ምን እንደሆነ? የኢትዮጵያ አምባሳደር በጀርመን ምንድን ነው ስራው? ማንን ወክሎ ነው እዛ ያለው?
ኢትዮጵያ።
ኢትዮጵያ ነው ወይስ ራሱን ነው? ኢትዮጵያን ወክሎ ነው አይደል? ኢትዮጵያ አምባሳደር እዛ ሄዶ የሚያደርገው ማንኛውም ነገር ኢትዮጵያ ነች ያደረገች።
የሆነ ነገር ሲጋብዙ አምባሳደሩን ጋበዙ ማለት ኢትዮጵያን ጋበዙ ማለት ነው። ስለዚህ ከጀርባው ኢትዮጵያን ተሸክሞ ነው የሚሄደው አምባሳደር። እናንተም አንድ brand ይዛችሁ ለምሳሌ ኦቪድን ሪል ስቴትን ቤት መሆኑ የሚሸጠው ዮርዳኖስ፣ ደንበኛው ከዮርዳኖስ ጋር ሲያወራ፣ ስለ ኦቪድ ሪል ስቴት ሲያወራ እሷ represent ያደረገችው ኦቪድን መሆኑን ማወቅ አለበት። She's ambassador for ኦቪድ ሪል ስቴት። እዛ ጋር የምትፈጥራቸው customer service error ኦች እና አንዳንድ ስህተቶች ድርጅቱን brand እንደሚያወርዱት ማወቅ አለባችሁ። የራሳችሁንም brand እንደዛው ማለት ነው። ስለዚህ እንደ አምባሳደር በትጋት ስራችሁ መስጠት አለባችሁ። አንዳንድ ጊዜ financial የሆኑ success ኦች ባይመጡ እንኳን ምንድን ነው ያገኘነው የሚለውን ነገር ማየት ማስቀደም ያለባችሁ ከገንዘብም ከሽያጭም በፊት ገበያ ውስጥ እናንተን እንድትታወቁ ማድረግ፣ service ኡን መስጠት። ግድ የላችሁም፣ ስጡ፣ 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 ታገኛላችሁ። እኔ ሰጥቶ service ሰጥቶ ያጣ ሰው አይቼ አላውቅም። In the world ዘርቶ አለማጨድ አይቻልም። ገበሬ ይዘራል፣ ያጭዳል። ስለዚህ ሁላችሁም በሚቀጥለው ሳምንት ሰኞ ጀምሮ ምን ልስጥ፣ ገበያ ውስጥ ምን ልስራ፣ ምን ላግኝ አይደለም፣ ምን ልስጥ፣ ምን ልስራ በሉ። ስለምታገኙት ነገር ፈጣሪ ራሱ ይጨነቅም። ገበሬ ይዘራዋል፣ እሱ ሲዘራው ግን ፈጣሪ እንደሚያበቅለው ያምናል። እና በዛ መሰረት መስራት ያስፈልጋል። እና አብዛኛው ሀሳብሽ ስለጠበቅኩት እንደ more እንደ idea ነው ያነሳሽው እና ሀሳቡ ጥሩ ነው። እናንተም ይሄንን ብትቀበሉት፣ own ብታደርጉት ደስ ይለኛል። Thank you። ሌሎች ጥያቄዎች ካሉ አንድ ሁለት ማስተናገድ እንችላለን።
Okay፣ እሺ፣ class ውስጥ
እሺ፣ ሁለታችሁንም አመሰግናለሁ። መጠየቅ የምፈልገው ትንሽ ከ sales ወጣ ያለ በ life understand ያደረጋችሁት lesson፣ ትልቅ ህይወቴን ቀይሮታል ብላችሁ የምትሉት lesson ምንድን ነው? መቼ understand አደረጋችሁት? በምን አይነት አጋጣሚ understand አደረጋችሁት? Then አሁን ለደረሳችሁበት ደረጃ ደግሞ እንዴት ተጠቀማችሁት? So አሁን ደግሞ እየመጣ ያለው generation purpose ኡን እንዴት understand ያደርገው፣ then እንዴት መድረስ ለሚፈልግበት ትልቅ ዓላማ ይጠቀመው ትላላችሁ? Thank you።
እሺ፣ አመሰግናለሁ። አለም ፀሐይ እባላለሁ። ሁለት ጥያቄ ነው ያለኝ እኔ። የመጀመሪያው ከወንድማችን ጋር አሁን ከጠየቀው ጋር ይገናኛል። Sometimes fresh graduate ልንሆን እንችላለን። ከዛ ስራም ሰርተን ልናቅ እንችላለን። ከዛ ከስረንም ሊሆን ይችላል። ብዙ ስራዎችንም ሞክረን ይሆናልና የሆነች age time አለች፣ የሆነ direction የሚጠፋብን፣ ወዴት ነው መሄድ ያለብኝ፣ እንዴት ይሄ is this my place, is this my direction እያልን የምንጠይቅበትና በዚህ ጊዜ ምንድን ነው መደረግ ያለበት? እኔ personally በጣም ብዙ ስራዎችን ሰርቼ አውቃለሁ። Then ከ11ኛ ክፍል ጀምሮ ነው ስሰራ የነበረው ምናምንና sometimes ግን የሆነ direction ቆሜ ሳይ where I am ምናምን ምልበት ጊዜ አለ እና ከዛ በኋላ ያስፈራኛል ያለሁበት ቦታ ወደፊት፣ like ወደፊቴን ሳስበው እኔ የማስበው big dream ኦች አሉ ምናምን እና ከዛ ይሄ መንገድ ግን ያደርሰኛል፣ የልምድ ማነስ ሊሆን ይችላል ምናምን፣ ግን እንዴት ነው በእንደዚህ አይነት ጊዜ ያሳለፋችሁት እናንተ የሚለውን ማወቅ እፈልጋለሁ። ሁለተኛው ደግሞ sales ላይ ብዙ ጊዜ professionalism የሆነ ከሮቦቲክስ የሆነ ሮቦት ወደ መሆን የሚወስዱ ሰዎች አሉ። Sometimes ቅድም የተባለው ለምሳሌ smile ሲያደርጉ deep smile እንዳልሆነ ሰዎች ራሱ እስኪያውቁ ድረስ፣ like appreciate ሲያደርጉ የሆነ የውሸት appreciation እንደሆነ የሚታወቅ እና mostly ሰዎች like አያስተውሉትም ይሆናል እና በጣም መጠንቀቅ አለብን ብዬ የማስበው ነው እንደ ሀሳብም ማለት ነው። አንዳንዴ የምንናገረው ቃላት ሰዎች ከ3 ዓመት በኋላ አስታውሰው ምሳሌ የሚሰጡት ሊሆን ይችላል። ታክሲ ውስጥ፣ ባስ ውስጥ ወይም plane ላይ ሊሆን ይችላል። አጠገባችን የተቀመጡ ሰዎች ጋር የሆነ conversation አድርገን life lesson አድርገን ነው የሆነ ቀን መድረክ ላይ፣ የሆነ ቀን በህይወት ውስጥ የምንተገብራቸው፣ ለሰዎች share የምናደርጋቸው ጊዜያቶች አሉ።
Thank you so much. እናመሰግናለን። Thank you. እሱም አንቺ የምትመልሺው ካለ የመጀመሪያው ጥያቄ። Thank you.
እሺ፣ አለም ባነሳሽው ሀሳብ ላይ በጣም thank you። ቆንጆ ሀሳብ ነው የሰጠሽን። እንደውም ሌላ ቀን ልምድሽንም ታካፊናለሽ። አንዳንዴ ግራ የሚገባን ሰዓት አለ ብለሻል። የትኛው ነው የኔ ስራ፣ ምንድን ነው መስራት ያለብኝ፣ ምንድን ነው የምናደርገው የሚባል ነገር አለ። አንዳንዴ አንዳንድ ሰዎች የሚሉት አባባል አለ። እሱን በህይወት የምን ተግብሬዋለሁ። የምትወዱትን ስራ እስክታገኙ ድረስ አሁን የምትሰሩትን ስራ ወዳችሁ ስሩ የሚባለው ነገር አለና አንዳንዴ ግራ በገባኝ ሰዓት፣ በጣም ግራ የገቡኝ ሰዓቶች ነበሩ። ነገሮች ሁሉ ጭልምልም ያሉብኝ በጣም እጅግ አስከፊ የሆኑ ሰዓቶች ነበሩ። ምናልባት ሌላ ቀን ሰፊ ጊዜ ወስጄ ልምዴን አካፍላችኋለሁ። በቅርብ ጊዜ አሁን ብናይ ለምሳሌ የኮሮና ሰዓት ቡቲክ ነበረኝ። ያ ቡቲክ ቦታው ስለሚፈለግ ቦታው ሊፈርስ ሆነ። ቦታው ፈረሰ። በጣም ሱቁን አስተካክዬ አሳምሬ ያለኝን ብር ሁሉ invest አድርጌ የሰራሁት ነበር። ባለቤቶቹ ሸጡት። 6 ወር ነበር የቀረው። ስለዚህ ያ እቃን አውጥቼ ለሌሎች እንዲሸጡልኝ ሳድረግ ሱቅ እስክፈልግ ኮሮና ገባ ማለት ነው። ኮሮና በገባ ሰዓት ደግሞ ሰው ድግስም የትም የሚሄድበት ሁኔታ ላይ አልነበረም። በጣም አስፈሪ የሚባል ጊዜያት የነበረ ሰው ነው። ሱቄን ፈርሷል። እንደገና የሰጠኋቸውም ሰዎች ደግሞ እቃዬን መሸጥ አልቻሉም። ምክንያቱም እነሱ ጋርም ሰዎች ግብይት ስላልነበረ ማለት ነው። ስለዚህ ምንም የምቋቋምበት ነገር ሆነ ገቢ አልነበረኝም። ነገር ግን በዛ ሰዓት still አመስጋኝ ነበርኩ። ይሄን አመስጋኝ እንደሆን ግን የጠቀመኝ ከዛ በፊት የወሰድኳቸው በጣም አጫጭር ስልጠናዎች ናቸው። ቢኒ ቅድም እንዳለው Dreams ስልጠና ወስጃለሁ። ሁሌ ዳዊት ምን ይል ነበረ? ባላችሁ አዮዲን ተጠቀሙ። አንድ ልጅ እኛ ኢትዮጵያኖች እኮ አይምሯችንን የማናሰራው አይምሯችን ስለቀጨጨ ነው እና የአዮዲን እጥረት አለብን ብሎ ነበር። ዳዊት ምን ብሎ መለሰለት? ባለ አዮዲን ተነስተህ ጀምር ብሎታል። ያኔ ስቄ ነበር እና ልክ አስቸጋሪ በመሰሉኝ ግራ በገቡኝ ሰዓት ግን ምንድን ነው ያለኝ? ቤት ውስጥ ነኝ ያለሁት፣ ስራ የለም፣ ሱቁ ተዘግቷል፣ ሌላ ወጥቼ የምሰራው ስራ የለም። ምንድን ነው ያለኝ? ሆስፒታል ተመልሼ እንዳልሰራ ጭራሽ ነርስ ነበርኩ። Actually ሆስፒታል ያለው ሁኔታ ደግሞ ያስፈራል። ለህይወት በጣም አስጊ የሆነ ነገር ነበር እና ምንድን ነው ማድረግ የምችለው ስል ቤቴ ውስጥ ያዳበርኩት ለካ skill ነበረኝ። ምግብ መስራት እጅግ በጣም እወድ ነበረ። ያኔ ምን አለኝ? ቤቴ ውስጥ እቃዎች አሉኝ፣ ስልክ አለኝ። ስለዚህ ስልኬንና እቃዎቼን ተጠቅሜ በጣም ቆንጆ ላዛኛና ፓስታ ፍርኖ መስራት እችላለሁ ብዬ ለጠፍኩ። ያኔ negative ነገሮች ሊመጡ ይችላሉ። ደግሞ በዚህ ጊዜ ሰው ጭንቀት ውስጥ በገባበት ጊዜ ማን ነው ያንቺን ላዛኛ የሚበላልሽ፣ ማን ነው ያንቺን ፓስታ ፍርኖ የሚበላልሽ የሚሉ በጣም negative የሆኑ ነገሮች ነበሩ። እነዚህን እኔ ግን next እያልኩ ነበር የማሳልፋቸው። በጣም ቀና አመለካከት ስለነበረኝ በጣም ደስ በሚል ሁኔታ ያኔ ሰዎች ሬስቶራንት ሳይሄዱ ንጹህ ምግብ ቤታቸው ድረስ እንዲመጣላቸውና ቤታቸው enjoy አድርገው መመገብ የሚፈልጉበት ጊዜ ሆነ ማለት ነው። ስለዚህ ምንም እንኳን አስቸጋሪ የሚመስሉንን ጊዜያቶች ያለንን ነገር፣ እኔ ስልኬን የተጠቀምኩት ምንም ብር አልነበረኝም። የመጀመሪያውን ቀብድ ሲያስገቡልኝ ነው፣ በእነሱ ብር ነው የጀመርኩት። አሁን ላለሁበት መነሻ የሆነኝ፣ አሁን ላለሁበት ስኬት በጣም መንደርደሪያ የሆነኝ፣ በጣም አስቸጋሪ የምለውን ጊዜ ቆም ብዬ ተረጋግቼ ምን ልስራ፣ ምን ላድርግ ብዬ ማሰቤ እሱ ረድቶኛል። ሌላ ሁለተኛው Bible በጣም አነባለሁ። በፍጥረት ስራዎች ላይ በጣም አሰላስል ነበረ። አሁን ቀላል ይመስሉናል አይደል? ስንሄድ ንፋሱ ሲነፍስ፣ አየር ስናይ፣ ዛፎች ስናይ፣ እነዚህ ነገሮች ፍጥረቶችን በጣም ማሰላሰል ስንጀምር እኛስ ምን አይነት ፍጥረቶች ነን? ከነዚህ ሁሉ የተሻለን አድርጎ የፈጠረን ፈጣሪ አለና ቆም ብዬ ፈጣሪን ማሰቤ ምን እውቀት አለኝ ብዬ ደግሞ መጀመሬ ረድቶኛል። እናንተም እንግዲህ ካላችሁ ነገር ላይ ስልካችሁ ላይ ብዙ contact አለ፣ ብዙ ሰው አለ። ምን ልሽጥ፣ ምን skill ላዳብር፣ አሁን ጊዜው ሁሉን የምንጠቀምበት ጊዜ ነውና ስልኬ ላይ ምን ልይ፣ ምን ላድርግ ብላችሁ ህይወታችሁን መቀየር ትችላላችሁ። አመሰግናለሁ።
Thank you። ሌላ ጊዜ ትነግራቸዋለች ያልኳችሁ ታሪክ ነበረ ይሄኛው። እኔ በጣም excite ያደርገኛል። እንዳልሽው ዴቭ ጋርም ስልጠና ሲወስድ ይህንን ያልሽንም ታሪክ ነግረሽኝ ነበር እና አንዳንድ ሰው ላለመስራት excuse ምክንያት ነው የሚፈልገው እና እኛ ኢትዮጵያኖች እኮ የአዮዲን እጥረት አለብን እና ብሎ ሲያማርር ባለህ potential ምን አደረግክ ነው። Potential ከሰው ከሰው አይለያይም ብዬ ነው የማስበው። በተረፈ ግን ወቅቱ የሰጣትን chance እድል የተጠቀመችው ቅድም ላነሳው ጥያቄ አሁን ይሄ መልስ ይመስለኛል። በእናንተ በህይወታችሁ የተማራችሁበት የተለወጣችሁበት ወቅት ምንድን ነው የሚለውን ጥያቄ ነበር ያነሳውና እንዳልሽው እኔም ለብዙ ተማሪዎች ያወራዋለሁ።
በዛ ወቅት ላይ በጣም ብዙ ሰው ስራ ፈቶ በተቀመጠበት ሰዓት እሷ ማማረር ትችል ነበር። ቁጭ ብላ ሱቄ የፈረሰ፣ ኮቪድ መጣ ምናምን complain ለማድረግ ይመቻል። ግን እንደዛ አይደለም ያደረገችው። ባላት ነገር ጀመረች። ሁላችንም፣ እኔ ለተማሪዎች ያወራዋለሁ። ሁላችንም ቤታችን ውስጥ ምድጃ አለ፣ ብረት ድስት አለ። እኛም ደግሞ እጅና እግር አለን በቃ። እና የመጀመሪያው የነገርሽ እንደዚህ ለኛ 700 ብር ነው ምናምን ያስገባልሽ። እንደውም ግማሹን አስገባ ስትይ ሙሉን ያስገባ አይደል? 800 የሆነ 800 ብር አስገባላት። ፓስታ ፍርኖ በሰውየው 800 ብር ሄዳ ገዛች። ፓስታውን ቤት ውስጥ አድርጋ አዘጋጅታ ምናምን። ከዛ በኋላ በጣም ያ ነገር አድጎ ማለት ነው ብዙ NGO ዎች፣ ኤምባሲዎች፣ እኛም እዚህ ጎልደን የሆኑ ፕሮግራሞች ሲኖሩ እንዴት እንደሚጣፍጥ እነግራችሁ አልችልም። የራሷ ተሞክሮ ቅድም ለተነሳው ለመጀመሪያው ጥያቄ ትልቅ የሚነገር ተሞክሮ ነው። እና በዛን ወቅት ላይ ኮቪድ በነበረበት ወቅት ላይ እጇ ላይ ባለው አቅም፣ እጇ ላይ ባለው እንትን ነው ስራ የጀመረችው። እና በቃ ፓስታ ፉርኖና ላዛኛ የምትፈልጉ ሰዎች ደውሉ ብላ ፌስቡክ ላይ post አደረገች። እንደውም ታሪኩን በደንብ አልነገረቻቸው ያረሳው ምስሌ እና ስልኮች ሲደወሉ አታነሳም። እና መጀመሪያ የደወለው ሰውዬ አንስቶ ሙልጭ ያደርጋል ማለት ተቆጣት። ፓስታ ፉርኖና ላዛኛ እንሰራለን ብላችሁ ማስታወቂያ ለቃችሁ ስልክ አታነሱም እንዴ ያለሽ አይደል?
እኔ ግራ ነው የገባኝ። በቃ ስልኩን ለቀኩት። ከዛ በኋላ ግን ምንድነው ዛሬ even ረስቼዋለሁ ሁሉ፣ ምንድነው ይሄ ሁሉ ስልክ የሚጮኸው? ልክ ግን የመጀመሪያው by the way በጣም የምወደው የማከብረው አሁን በጣም ጓደኛዬ የሆነ ሰው ነው እሱ እንትኔ እሱ የመጀመሪያው client ኤ።
የመጀመሪያው client።
እና ስልክ ለጥፋችኋል ነገር ግን አታነሱም ሲሉ የመጀመሪያው መልሴ ምን መሰላችሁ? በጣም ብዙ order ነበረብኝ ይቅርታ ነው ያልኩት። እና ኦ ነገር ነው ያለው ማለት ነው። እኔ ገና የመጀመሪያ ስራዬ ነበረ።
Imagination yeah እና ከዛ ጀምሮ ያ ኤምባሲዎች፣ you can imagine፣ ኤምባሲ እኮ በጣም sensitive የሆነበት ቦታ ነው። ነገሮች እንደዚህ ዘው ተብሎ የሚገባበት አለ። ግን ኤምባሲን penetrate አድርጎ እንደውም አስታውሳለሁ በየሳምንቱ ሊያዘዙሽ ድርጅቶች ነበሩ።
አንድ የቱርክ company ዎች ነበሩና በቃ ቅዳሜ ቅዳሜ meeting ከጨረሱ በኋላ get together አላቸውና meatball ተደርጎ፣ ሳምቡሳ፣ ላዛኛ፣ ፓስታ ፍርኖ ተደርጎ እንደውም አንድ ደብዳቤ ማሳይቼ ነበር ያኔ። በቃ ልክ እንትናቸውን ኮንትራክታቸውን ጨርሰው ሲሄዱ ከ8 ወር በኋላ ደብዳቤ ሁሉ ሰጥተውኛልና በቋሚነት ለነሱ ቅዳሜ ቅዳሜ በቋሚነት አቀርብ ነበረ።
Wow! እና በጣም አድጎ ውጭ ሀገር እኔ ባስታውሰው ክፍለ ሀገር ሁሉ pack አድርጋ እንደላከች ማለት you can imagine። እና ይሄ የምነግራችሁ ለመሰላችሁ በጣም ዝርዝሩ ሌላ ጊዜ ትነግራችኋለች። ግን አንዳንድ ጊዜ ቅድም ለጠየከንም ጥያቄ ፍቄ የሆነ ቁጭ ብለን ነገሮች እስኪስተካከሉ የምንጠብቅ ሰዎች አለን። ግን እጃችን ላይ አለ በቃ እነ ማሚ ብረት ድስት ምናምን እሷ ያ ስለሆነ ሁላችንም ይሄንን ጀምር ማለት አይደለም። እናንተም ጋር ግን ክህሎት አለ፣ ችሎታ አለ እና እሱን አድርጋ ጀምራ አሁን ቦታ እየፈለገች እንደነበሩ ሬስቶራንት ልትቀይረው ታሳድገው በጣም ብዙ ልትሰራበት መንገድ ላይ እንዳለች አውቃለሁ። እና ጎን ለጎን ሌሎች ስራዎችም ሰራለች። So አንደኛው ይሄ ነው journey ያችን ማለት ነው። በተረፈ የኔን journey ደግሞ ሌላ ጊዜ በደንብ አድርጌ በሰፊው ከጊዜ አንጻር ወደ አለም ጥያቄ እመጣለሁ። ሁለቱን ጥያቄዎች የእሷን ልመልስ። I think አንደኛው ጥያቄሽ ይመስለኛል ከእውነተኛ የሆነ genuine የሆነ ነገር እናሳይ ከሚል ጋር በተገናኘ ነው። እና ፈገግታ ለደንበኞች በጣም አስፈላጊ ነው። ነገር ግን ከአንገት በላይ መሆን የለበትም። ፈገግ ስንል ደስ ብሎ መሆን አለበት። ለምንድን ነው ሰዎች ፈገግ ማይሉት ካልን ውስጣቸው ንዴት፣ ጥላቻ፣ እልህ፣ የሆነ ነገር negative ነገር ስለሞላው ነው። እና መጀመሪያ እኔ ለዚህ ነው ትንሱም እኔ የምናምንበት አንድ ነገር ምንድነው positive mindset በጣም ነው የምናምነው። ሰልጥነን የሚወጣ ነው ያንን ነው። እና positive mindset ካለው አንድ ሰው ቀና ካሰበ፣ gratitude ካለው፣ አመስግኖ ቀኑን ፈጣሪ ይህችን ቀን ስለሰጠኸኝ አመሰግናለሁ። ይህን ቀን ያላዩ በጣም ብዙ ሰዎች አሉ። ስለ ቀኗ ስታመሰግን፣ ስለ ጤንነት፣ ስለ እግርህ፣ ስለ ጤና ስታመሰግን፣ ስራ ባልደረቦችን thank you ስትል ፈገግ አለ ማለት አትችልም። ተናደህ አማረህ ካልጋ ስትወርድ እዚህ ሀገር መንግስት ባለቤት ከሆነች ወይም ደግሞ እናትና አባት ከሆነ ተጣልተህ ከወጣ ግን ፈገግ ባትል ይሻላል። የበለጠ ነው የሚያስጠላው። ከነ መኮሳተር ይሻላል። Because እንደዛ አይነት ንዴት ውስጥ ሆነ ደግሞ ደንበኞች ጋር ፈገግ በል ተብለህ ፈገግ ስትል you can see ምን አይነት ፊት እንደምታየው ማለት ነው። ስለዚህ ውስጣችን negative ነገሮችን እናስወጣ። አንዳንዴ በጣም መጥፎ ቀን ላይ ከሆነ ያለነው ቤታችን ብናርፍ ይሻላል ብዬ አምናለሁ። በቃ ዛሬ ቀኔ አይደለም ብለን ደንበኞች ጋር ትላልቅ deal ኦች ባለበት ሰዓት ባንሄድ ጥሩ ነው። በዛው ተያያዥ ደግሞ ደንበኞችም ጥሩ ጊዜ ላይ ካልሆኑ አንዳንዴ ማየት፣ አንድ ደንበኛ ጋር አስታውሳለሁ፣ ለትልቅ deal ደንበኛ ቢሮ ገብቼ የ B2B ላይ ሰራ ነበርና ጭቅጭቅ ላይ ነበረ ደንበኛው ስሰማ ማለት ነው። ቁጭ ብዬ reception ላይ እና I think ጠበቆች ምናምን አሉ፣ በሆነ ጉዳይ ተካሰው ምናምን ጭቅጭቅ ነው። እና ስሰማ እና ልክ ሲወጡ በቃ በሩን ዘግተው የወጡበት ምናምን መንገድ ሳይ it's not good time to talk to person። በዛ ሰዓት ላይ ሄጄ ስለ I don't know ስለ sponsorship ይሁን ስለ BTB ስልጠና ይሁን I'm not sure እና ሄጄ ላነጋግር ነበር ሄድኩት። ከዛ ሀሳቤን ቀየርኩ፣ postpone እንዳደረኩት ቀ ሌላ ጊዜ። ለምን በዛ ሰዓት ላይ ጥሩ ስሜት ውስጥ ባልሆነበትም ሰዓት ደንበኛውም ጥሩ መልስ ላይመልስልህ ስለሚችል emotional intelligence በጣም ያስፈልገናል የሚለው ለማንሳት ነው። ሁለተኛው ጥያቄሽ ይመስለኛል ከ direction ጋር በተገናኘ ነው። እና እኔ በእናንተ እድሜ አሁን ምን እንደምሰራ፣ አሁን የምሰራውን ስራ ግልጽ ነገር አልነበረኝም። የታያችሁ ድረስ ብትሄዱ ጥሩ ነው። መኪኖች ይባላል። መኪና ከዚህ ደብረ ዘይት ወይም አዳማ ለመሄድ የሚፈልግ ሰው ከዚህ አዳማ ድረስ ግልጽ ሆኖ አይታየውም። የታየው ግን ከዚች 10 ሜትር ወይም 5 ሜትር ድረስ ከታያችሁ ያቺን ሂዷት። ያቺን መንገድ ስትሄዱ ቀጣዩ 5 ሜትር፣ ቀጣዩ 10 ሜትር እየታያችሁ ይሄዳል። So በወጣትነታችሁ ብዙ ነገር ጀምሩ። Especially ከ20 ውስጥ 30 መጀመሪያ አካባቢ ላይ ያላችሁ ሰዎች ያገኛችሁትን እድል ተጠቀሙ፣ ሞክሩ። ከዛ ግን ወደ 40ው አካባቢ ስትደርሱ ግን specialize ማድረግ ይኖርባችኋል። Because ከዛ በፊት ብዙ ነገሮች ስትሰሩ የራሳችሁን የማወቅ የቱ ጋ ነኝ ጥሩ። እኔ ብዙ ቢዝነስ ውስጥ አልፌያለሁ። ኮስሞቲክስ ቤት፣ ኢንተርኔት ቤት ነበረኝ። Event organize አረግ ነበር። ሚዲያ ላይ፣ ሬዲዮ ላይ አንድ ዓመት ሰርቻለሁ። አሃዱ ሬዲዮ ላይ። More ራሴን ሳየው service ላይ ጥሩ እንደሆንኩ ገባኝ። ስልጠና ላይ፣ ማማከር ላይ፣ ሚዲያ ላይ ጥሩ ነኝ። ስለዚህ product ሽያጮችን ቀንሼ ወደ ምን ገባው ማለት ነው? ወደ service ገባው። ይሄ በሙከራ ስላየዋቸው ነው። አያችሁ። ስለዚህ አንዳንድ ጊዜ መሞከር service ኡንም product ሽያጩንም መሞካከር ጥሩ ነው ብዬ አስባለሁ። እና ለምንድን ነው አልታየኝም፣ ረዥም መንገድ አልታየኝም ብላችሁ እዛ ውስጥ አትግቡ፣ አትጨቃ። የታያችሁ ዛሬ የታያችሁን ነገር ስሩ። በተረፈ እንዳለችው ትንሱዬም የምትወዱት ነገር ውስጥ እንኳን ባትሆኑ የምትሰሩት ነገር ውስጥ ግን የሚወደድ ነገር አለ ብዬ አምናለሁ። የአይን ጉዳይ ነው እንጂ ብታዩ የምትሸጡት ጫማ ከሆነ፣ የምትሸጡት አበባ ከሆነ የሆነ ችግር እየፈታችሁ ነው። ሰዎች አበባውን ወስደው ለባለቤታቸው፣ ለእናታቸው ወይ የሆነ ፕሮግራማቸው ተጠቅመው ደስታን እየሸጣችሁ ነው። አበባ ብቻ አይደለም፣ ሰዎችን ደስተኛ እያደረጋችሁ ነው። ስለዚህ የሁሉም ነገር purpose ኡ at the end of the day ሰዎችን ማስደሰት፣ ማገዝ፣ ማርካት፣ ችግር መፍታት ስለሆነ meaning ኡን ፈልጉት የምትሰሩት ስራ ውስጥ። ዝም ብሎ ስራ መቀየር አይደለም። እዚህ የምሰራው ስራ ውስጥ ምን meaning አለ ለሰው ልጅ value add ማድረገው ነገር ብላችሁ ወዳችሁት ስራችሁ ላይ ጥሩ በመሆን ከዛ አልፎ ደግሞ ወደሚቀጥለው ስራ ደግሞ መሸጋገር ይቻላል ብዬ አስባለሁና የታያችሁ ድረስ በደስታ ስሩ። ቁጭ ብላችሁ ብዙ በማሰብ ጊዜ አትግደሉ። Especially 20 ውስጥ ያላችሁ ሰዎች የምትማሩት ትምህርት ከሆነ ትምህርቱ ላይ ጎበዝ ሁኑ፣ ስራም ከሆነ ስራው ላይ ጎበዝ ሁኑ። በሂደት መንገዳችሁ ራሱ ፈጣሪ እየመራችሁ እናንተም እየታያችሁ እየቀየራችሁ ትመጣላችሁ ብዬ አስባለሁ። እዚህ ጋር እንቋጫለን።
አመሰግነው ቢኒዬ፣ በጣም ነው የምናመሰግነው። ሁላችንም ሞቅ ያለ ምስጋና እናቀርብለን።
ስሜ ዮርዳኖስ ይባላል። የምሰራው real estate ላይ sales ነኝ እና እዚህ 10X ላይ መጥቼ በዛሬው ፕሮግራም ላይ ከቢኒ እና ከትንሱ ብዙ ነገሮችን አግኝቻለሁ። በተለይ እንዴት sales ኣችንን manage ማድረግ እንደምንችል፣ ፕላን ባደረግን ቁጥር ውጤታማ እንደምንሆን አይቻለሁ፣ አውቄያለሁ። እና ደግሞ ምን ያህል attitude ወሳኝ እንደሆነ፣ motivation team ኣችን ላይ ሲኖር ተጠቃሚ እንደምንሆን አይቻለሁ። እና ምንድነው በጠቅላላው ይሄ 10X ፕሮግራም በተለይ sales marketing ላይ ላሉ ሰዎች በጣም ጠቃሚ ነው። Sales ኣችንን ከፍ ለማድረግ እውቀታችንን መጨመር እንዳለብን ተረድቻለሁ እና በዚህ ፕሮግራም ላይ ብዙ እውቀቶችን አግኝቻለሁ እና የተሻሉ የስራ እድሎችን የተሻሉ ሀሳቦችንም አግኝቼበታለሁ። አመሰግናለሁ።
ስሜ ረዴት ይባላል። የጎልደን ሴልስ ኢንስቲትዩት ተማሪ ነኝ። የመገናኛ branch የ batch 47 ተማሪ ነኝ። ዛሬ 10X ላይ የተገኘ ነው ቢኒና ትንሱ የሰጡን ብዙ tutor ኦች አሉ። Specially mindset ላይ positive የሆነ mindset success ለሆነ salesman አስፈላጊ እንደሆነ፣ plus ደግሞ በማንኛውም ሁኔታ በጥሩም በክፉም ሁኔታዎች ላይ more አመስጋኝ መሆን እንዳለብን በደንብ ተረድተናል። Plus ደግሞ እንደ ሴት ብዙ ነገር resist ማድረግ አለብን። ትንሱ እንዳወራችሁ ከሆነ ብዙ ማማረር ያለባት ሁኔታ ላይ ሆና ነበር። ግን እነኛ ነገሮች ሳይገድቧት ስራ ሰርታ አሁን ላይ success የሆነች ሴት ሆናለች። So Positive የሆነ ነገር ሊኖረን ይገባል። Plus ደግሞ አሁን እዚህ ጋር ካወራናቸው በተጨማሪ በሙሉ የ sales team ኣችንን እንዴት manage ማድረግ እንዳለብን፣ plus ደግሞ successful sales ለመሆን የሚያስፈልጉንን ነገሮች even ከ dressing code አንጻር ድረስ ብዙ ነገር አውቀናል እና በየሳምንቱ የሚዘጋጅ ፕሮግራም ነው 10S፣ በጣም እየተጠቀምንበት ነው። Golden Sales Institute ን ማመስገን እፈልጋለሁ። አመሰግናለሁ።
እሺ፣ በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። ኤደን መሰረት እባላለሁ። የሜክሲኮ branch በ sales and marketing ተማሪ ነኝ። በዛሬው 10X event ላይ ያገኘሁት ትልቁ ጥቅም ከቢኒያም ያገኘሁት በህይወታችን የምናደርጋቸው እያንዳንዷ ዛሬ የምናደርጋቸው ነገሮች ነገ ላይ ትልቁን ቦታ ለስኬታችን እንደሚወስዱና የማይታይ ነገር፣ በተለይ እዚህ ላይ በጣም ነው እንትን ያለኝና የማይታይ ነገር የሚመስለንን ነገር ወደ እንዲታይ ማድረግ የምንችለው መጀመሪያ አቅደን ወደ ተግባር ስንገባ ነው የሚለውን አይቻለሁ እና በጣም ደስ የሚል ቆይታ ነበረ። አመሰግናለሁ።
ማህደር እባላለሁ። የጎልደን ተማሪ ነኝ። አሁን ነው የጨረስኩት። ከዚህ ፕሮግራም ላይ ከትንሳኤና ከቢኒያም በጣም ጥሩ ነገር አግኝቻለሁ። እንዴት team ን lead እንደምናደርግ፣ በ team ውስጥ እንዴት ሆነን organized ሆነን እንዴት እንደምንሰራ እና ደግሞ ችግሮችን እንዴት እንደምንፈታ ተምሬበታለሁ። ቆንጆ ጊዜ ነበር።